ሁሉን አካታች፣ ግልጽ፣ ተአማኒ፣ ምክንያታዊና ገለልተኛ እንዲሆን በሕዝብ አደራ የተጣለበት ይህ ኮሚሽን 12 አበይት ተግባራት እንደ አስፈላጊነቱ የሚጨምሩ በአዋጁ ተቆጥረው ለ3 ዓመታት የሚራዘም ወደ መግባባት የሚያደርስ አገራዊ ውይይትን የማስተባበር፣ የመምራትና ወደ ውጤት የማምጣት ኃላፊነት ተሰጥቶታል። ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ ቸነፈር፣ ድርቅ፣ የእንስሳት እልቂት፣ በሽታ ኮቪድና ኤችአይቪን ጨምሮ የኑሮ ውድነትና ሌሎችም ሌሎችም የሚጠቀሱ ናቸው። የህዝብ ይህን ሁሉ ፈተና እየተጋፈጠ ያለው ህዝባችን ባለው አካሄድ ከቀጠለ ወዴት እንደሚያደርሰው ጠንቅቆ ይገነዘባል። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥና በመመካከር መፍታት ሲቻል ብቻ ነው። ይህም በሚገባ ከተከወነ ወደ መግባባት መድረስ ይቻላል። ያን ጊዜ ነው ታዲያ ወደ ዘላቂ እርቅ ብሎም ወደ ሰላምና አገር ግንባታ መጓዝ የሚቻለው። ክቡራትና ክቡራን፣ ኢትዮጵያ ለሁላችንም እኩል ናት። እኩል መሆን፣ እኩል እናት መሆን መቻል አለባት። ሁላችንም የበረከቷ ተቋዳሽ መሆን አለብን። ይህን ለማድረግ ያስተሳሰረንን በሚገባ ተረድተን ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል። ለመስማት ብቻ ሳይሆን ብዙ ጊዜ እንደምለው ለመደማመጥ ተገቢውን ቅድመ ዝግጅት ካደረግን እንነጋገራለን። ይህም ወደ መተዋወቅ ይወስደናል። ከተዋወቅን እንከባበራለን። ይህ ደግሞ በተራ ወደ መፋቀር ይወስደናል። እንዲያም እያልን ወደ መግባባትና እርቅ እንሸጋገራለን። በመጨረሻም ይህን ጊዜ እየቆጠረ የሚያባላንን እርግማን መንግለን በማስወገድ እንገላገለዋለን። ኮሚሽኑ የተጣለበትን ከፍተኛ ሀገራዊ ኃላፊነት ከግቡ እንዲያደርስ ከደቂቅ እስከ ልሂቅ፣ ወጣት፣ ወንድ፣ ሴት ሳይባል፣ አርብቶ አርሶ ወዝ አደር ሳንል፣ የአካል ወይንም የአእምሮ ጉዳተኞችን ባለአጀንዳ በማድረግ፣ ከሀገር ውጭ ወይንም ውስጥ ሳይባል ሁሉም የአገሬ ጉዳይ ያገባኛል፣ እስካሁን የደረሰው ይበቃል፣ ለቀጣዩ ትውልድ መልካም ውርስ እናስተላልፍ የሚሉ ወገኖች በሙሉ የምክክር አጀንዳውን የራስ በማድረግ ሊሳተፉና ሊመሩት ይገባል። ብቻም ሳይሆን ለጎረቤቶቿ ተምሳሌት ትሆናለችንም ብሎ ኮሚሽኑ ያምናል። ለኮሚሽናችን ስራ መሳካት የፖለቲካ ፓርቲዎች፣ ወጣቶች፣ ሴቶች፣ የተለያዩ የህብረተሰብ መሪዎች፣ በተለይም መገናኛ ብዙኃን ለአንድ ሀገር ሰላም ግንባታ፣ ለህዝቦች መተዋወቅና መከባበር እጅግ ወሳኝ በመሆናችሁ አብራችሁ እንድትሰሩ ጥሪያችንን እናቀርባለን።